ጸሎት ለእርግዝና መካንነት እንዲወገድ እንጸልይ። የተወደዳችሁ ቅዱሳን ወገኖቼ፣ በእግዚአብሔር ጸጋ እንዴት ቆያችሁ? እንኳን ወደዚህ አንገብጋቢ የጸሎት ርዕስ መጣችሁ። ጌታ በሰጠን ጊዜ ዛሬ ደግሞ ለባለትዳሮች ልጆች እንዲወልዱ አብረን እንጸልያለን። ልጆች የእግዚአብሔር ስጦታ ስለሆኑ ትዳርን አምላክ በቸርነቱ በልጆች ጭምር እንዲባርክ፣ በፍቅር፣ በሰላም፣ በደስታ የተሟላ እንዲያደርግ እንጸልያለን። ይህ ልጅ የመውለድ ጥያቄ በጊዜያችን ለብዙ ባለትዳሮች፣ ለቤተሰብና ለዘመድ አዝማድ ከባድ ፈተና እየሆነ ስላለ በጸሎት መትጋት እንዳለብን የእግዚአብሔር ቃል ያሳስበናል። በቅዱስ መጽሐፍ ውስጥ ከአብርሃም ታሪክ ቀጥሎ ያለው የሳሙኤል እናት የጸለየችው ጸሎት ነው። ይህም በአንደኛ ሳሙኤል 1:2 ላይ ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። አንደኛ ሳሙኤል ምዕራፍ 1:2። እርሷም በልቧ ትመርር ነበር፣ በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳኝ፣ ለባሪያህም ወንድ ልጅ ብትሰጥ፣ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስእለት ተሳለች። እግዚአብሔር ደግሞ ጸሎቷን ሰማ። ልጅም በሰጣት ጊዜ እንዴት ወደ እግዚአብሔር በምስጋና እንደተመለሰች በኋላ እናያለን። የሰማይ አባታችንን አብረን ተስማምተን ስንፈልግ ኤልሻዳይ አምላክ ዘንበል ይልልናልና ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ማቴዎስ 18:20 ላይ ያለው ጌታ ይህንን በሚመለከት መጽሐፍ ቅዱስን በማንበብና በማሰላሰል በየቀኑ በጸሎታችን ወደ እግዚአብሔር እንድንጮህ ያሳስበናል። እንጸልያለን። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ያልከን ጌታ ሆይ እንጠራሃለን። እግዚአብሔር ሆይ፣ አንተን በሚያምኑ ባልና ሚስት ትዳር ውስጥ ልጆች እንዲወለዱ አቤቱ የሰራዊት ጌታ ሆይ ያንተ ቅዱስ ፈቃድ ይሁን። በመካንነት ምክንያት እርግዝና የማይቻል ቢሆንም እንኳ ከሐኪሞች መረጃ በላይ በሆነው በኢየሱስ ስም የወገኖቻችን ታሪክ ይለወጥ። የጽንስን መጨንገፍ፣ የማህፀን እጢ፣ ልጅ እንዳይጸነስ የሚከለክል የጠላት ተግዳሮት ሁሉ በኢየሱስ ስምና ስልጣን የተነቀለ ይሁን። ቅዱስ የሰራዊት ጌታ ሆይ፣ በትክክል በትዳር መሃል አንተ ጣልቃ ገብተህ ተአምር አድርግልን። የልጅ ጥያቄ ሁለንተናዊ እንቆቅልሽ ተፈቶ ሰማያዊ መልስ ስጣቸው። ባለትዳሮች እግዚአብሔር አንድ ቃል ሰጥቶናልና ያንን ቃል አምነን እንጸልያለን ይላሉ። እንዲሉም ደግሞ አድርጋቸው። አዎን፣ እንደ አብርሃም ቃሉን ታጥቃችሁ እግዚአብሔርን እመኑ እያልን ደግሞ እኛ በጸሎት ዛሬ እናበረታታቸዋለን። ለባልና ሚስት ስንጸልይ እግዚአብሔር በትክክል የተባረከ ልጆች የመውለድ ጸጋ እንደሚሰጠን እያመንን ነው። ልጆች ከአምላክ የሚሰጡን ስጦታ ናቸው። እግዚአብሔር አዳምንና ሔዋንን ብዙ ተባዙ ምድርንም ሙሉአት አላቸው። በኢየሱስ ስምና ስልጣን በእናንተ ላይ በኢየሱስ ስም ይህ ቃል እንዲፈጸም እንጸልያለን። በትዳራችሁ ውስጥ በልጅ እንድትባረኩ እንጸልያለን። ሁሉን ቻይ በሆነው በኢየሱስ ስምና ስልጣን መጽነስና ልጅ መውለድ እንድትችሉ እንጸልያለን። የትኛው መናፍስታዊ አሰራር ከትዳር ሕይወት ለዘላለም የተከለከለ እንዲሆን እንጸልያለን። በኢየሱስ ኃያል ስም ጸለይን፣ አሜን። ጸሎታችንን እየቀጠልን የሰማይ አባት በዚህ በመስመር ላይ አንድ ላይ ተሰብስበን አስደናቂና ኃይለኛ በሆነ በኢየሱስ ስም ላይ በመስማማት ወደ አንተ መጥተናልና መሐሪ አምላክ ሆይ፣ ስለ በደላችን ሁሉ ይቅር በለን። ማንኛውንም ቁጣ፣ መጥፎ ስሜት፣ ቂም ወይም ሌላ የተሳሳተ አመለካከት ጸሎታችን ፍሬ እንዳያገኝ የሚከለክል ከሕይወታችን የተቆረጠ ይሁን። አሁን በእግርህ ስር ተገኝተናልና ይቅርታ ፈጥኖ ይደረግልን። አባት እግዚአብሔር ሆይ፣ ወላጅ መሆን ከአንተ የሚሰጥ ውድ ጸጋ ነው። በቤተሰብ ልጅ መኖር ምን ያህል አስደሳች እንደሆነ ስለምንረዳ ወደ አንተ እንማጸናለን። ብዙ ባለትዳር ለመጽነስና ለመውለድ ይፈልጋሉ። እንደ አብርሃምና እንደ ሳራ በተባረኩ ልጆች እንድትባርካቸው እንለምንሃለን። ይህ የአንተ ጸጋ እንዳያገኛቸው የሚዋጋ ማንኛውንም መሰናክል በኢየሱስ ስም እንሰብራለን። ልጅ እንዳይወልዱ የሚያግዳቸው ማንኛውም ኃይል እነቅላለን። ለዘላለም የተነቀለ ይሁን። አንደኛ ሳሙኤል 1 ላይ ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመናሽን ይስጥሽ ብሎ መለሰላት። ስለዚህ ሕፃን ጸለይሁ አለች ሐና። ሕፃኑን ይዛ ወደ ኤሊ በተመለሰች ጊዜ እግዚአብሔርም የለመንሁትን ልመናዬን ሰምቶልኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። አንደኛ ሳሙኤል 1:27-28 ላይ። ሕይወት የሚሰጥና የሚፈጥር የእግዚአብሔር ቃል በማይወልዱ ማኅፀኖች ላይ ዛሬ እንናገራለን። የሚፈወስ ሁሉ ይፈወስ፣ የሚስተካከል ሁሉ በእግዚአብሔር ኃይል እንዲስተካከል ከየትኛውም እስራት በኢየሱስ ስም ፈተናችሁ። በአስደናቂው በኢየሱስ ስም ጤናማ ልጆችን መጽነስና መውለድ ይሁንላችሁ። በኢየሱስ ስም መልካም ዜና እናውጃለን። እንደ ሐና ጸሎታችን በአርያም የተሰማ ይሁን። የእግዚአብሔር መልስ በፍጥነት ይጎበኛችሁ። ጌታ ሆይ፣ ደስተኛ ቤተሰብ ልታደርጋቸው ልጆች ስለምትሰጥ እናመሰግንሃለን። ቤተሰብን እየገነባ ያለው የማኅፀን ፍሬ ሁሉ የአንተ በረከት ስለሆነ እናመሰግናለን። በናዝሬቱ በኢየሱስ ስም ልመናችንን ስለምትሰማ እናመሰግንሃለን። በኢየሱስ ኃያል ስም አሜን። ወገኖቼ ተባረኩ። እግዚአብሔር በልጅ ይባርካችሁ፣ በጸጋ ይባርካችሁ፣ በፍቅር ይባርካችሁ፣ በሰላም ይጎበኛችሁ። ጸሎታችሁ በእግዚአብሔር ዘንድ የተሰማ ይሁን። ሁላችንን እግዚአብሔር ባለንበት የጸሎት ሰዎች አድርጎ ያቁመን። አሜን ወአሜን።